ልቤ ላይ ቤቱን ሰርቷል። አባትና ንጉሥ ጌታ ቅዱስ ለነፍስ ሕይወቴ ነው ክርስቶስ። እስቲ በእጃችሁ ዝቅ ብዬ አመስግኑ ላመስግነው ጉልበቴ ነው። ድምፃችሁን ፍቅሩ እሳት የፍቅሩ እሳት ልቤ ነክቷል። የድል ዜማ ባፌ ሞልቷል። የከበረ የተፈራ ምሕረት ያለው የሚራራ ያገኘኝ አይቻለው ሞት አያየኝ ፊቱ ያለው አባትና ንጉሥ ጌታ ቅዱስ ለነፍስ ሕይወቴ ነው ክርስቶስ። ዝቅ ብዬ ዝቅ ብዬ ላመስግነው ጉልበቴ ነው። ድምፃችሁን እስቲ ዘምሩ ላወድሰው ፍቅሩ እሳት ልቤ ነክቷል የድል ዜማ ባፌ ምን አገኘ ሰው ይለኛል ላያኖረኝ ይጨነቃል። መኖሪያዬ በሰማይ አባት አለኝ ኤልሻዳይ አባትና ንጉሥ ጌታ ቅዱስ ለነፍስ ሕይወቴ ነው ክርስቶስ። ትበጃችሁ ዝቅ ብዬ ድምፃችሁን ጉልበቴ ነው ላወድሰው የፍቅሩ እሳት የፍቅሩ እሳት ልቤ ነክቷል የድል ዜማ። እስኪ አንድ ላይ ሁላችሁ ዝቅ ብዬ አመስግነው ጉልበቴ ነው ላወድሰው የፍቅሩ እሳት ልቤ ነክቷል የድል ዜማ ባፌ ሞልቷል። ዝማሬያችንን ይቀበልልን።
አመስግኑለት። ለወንድማችን ዘማሪ ሊቀ ዲያቆናት ነቢዩ ሳሙኤል ዝማሬ መላእክትን ያሰማ በሉት። በእድሜ በጸጋ ይጠብቅልን። ከዚህ የበለጠ የሚያገለግልበትን እግዚአብሔር አምላክ ጸጋውን እንዲያበዛልን የአምላካችን ቅዱስ ፈቃድ ይሁንልን። ለዚህ ሰዓት ለዚህ ደቂቃ ያደረሰንን አምላክ በድጋሚ ሁላችሁም ከፍ አድርጋችሁ እንድታመሰግኑት በትህትና ጠይቃችኋለሁ። በመቀጠል ወደ ዕለቱ ትምህርት እንሄዳለን። እሺ፣ ከትምህርተ ወንጌሉ በፊት ኃይለ ማርያም የሚባል ወንድማችን ለክብሩ መግለጫ ለመድኃኔዓለም ተስዬ ነበር። ስለቴን ስለሰማ ጸሎቴን ስለሰማልኝ ወንዶች በጭብጨባ ሴቶች በእልልታ መድኃኔዓለምን ከፍ አድርጋችሁ አመስግኑለት። በመቀጠል ወደ ዕለቱ ትምህርት እንሄዳለን። የዕለቱ ትምህርትን የሚያስተምሩን ላእከ ወንጌል በኃይሉ በቃሉ የአየር ማረፊያ ቅዱስ ጊዮርጊስ ስብከተ ወንጌል ክፍል ኃላፊ ናቸው። ለመምህራችን ተናጋሪ አንደበትን ለእኛም አስተዋይ ልቦናን እግዚአብሔር አምላክ ያድለን። ራቅ ራቅ ያላችሁ ወንበሩን በጀርባ የወሰዳችሁ ይህንን ቃል የምትሰሙ ሰዎች በጀርባ በኩል በቀኝም በግራ ያላችሁ ሰዎች ታዘዙን፣ ወንበሩን ወደዚህ አምጥታችሁ ለስብከተ ወንጌሉ መሳካት እንድታረጉልን በእግዚአብሔር ፍቅር ጠይቃችኋለሁ። ወደ መምህራችን።
በስመ አብ ወወልድ መንፈስ ቅዱስ አሃዱ አምላክ አሜን። ድምፃችሁን ከፍ አድርጉ። ሁላችንም በአንድ ላይ ስመ እግዚአብሔርን እንጠራለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአባቱ ካህናትና አገልጋዮች እንሆን ዘንድ ላደረገን ለእርሱ ለልዑል እግዚአብሔር ከዘለዓለም እስከ ዘላለም ቀን ድረስ ክብርና ምስጋና ለስሙ ይሁንልን። ከእግዚአብሔር አብ አባታችን ከልጁ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁም ይብዛላችሁ። እግዚአብሔርን የምትወዱት እግዚአብሔርም ደግሞ ከሁሉ በላይ እጅግ በጣም አብልጦ የሚወዳችሁ እግዚአብሔር ስለሚወደን ስለሚወዳችሁ አንድያ ልጁን መድህን ዓለም ኢየሱስ ክርስቶስን የሰጠን የሰጣችሁ እግዚአብሔር ከነገድ ከቋንቋ ከሕዝብ በወርቀ ደሙ ዋጅቶ ለይቶ እናንተ ርስቴ ናችሁ፣ እናንተ ገንዘቤ ናችሁ ብሎ በዚህ በታላቁ ስፍራ ላይ የሰበሰባችሁ ደግሞም ከሁሉ በላይ የዚህ ሕዝብ የዚህ መንጋ አባት መምህር እረኛ እንድትሆኑ እግዚአብሔር የሾማችሁ ክቡራን አባቶቻችን፣ የተከበሩ መላከ አርያም፣ የተከበራችሁ አበው ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ወንድሞቼ ዘማሪያን፣ ዛሬ በዚህ በማለዳ እግዚአብሔር ለእኔ ያለው መልእክቱ ምንድን ነው? እግዚአብሔር ምን እንዳስተካክልለት ይፈልጋል ብላችሁ ሰውን ሳይሆን ልዑል እግዚአብሔርን ለመስማት ከሩቅም ከቅርብም የተሰበሰባችሁ ምዕመናንና ምዕመናት ባሰባሰበን በቸሩ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? በምሕረቱ ባለጸጋ የሆነ የቀደመውን በደላችንን ኃጢአታችንን ሳይመለከትብን ጽድቅና ርኅራኄውን እያበዛ በቅድስናው ስፍራ ተገኝተን ሕይወት የሚቀጥለውን ተስፋ የሚሰጠውን ቃሉን እንድንሰማ የረዳን አናልፍም ያልናቸውን አስቸጋሪ ጊዜያቶችና ቀናቶች ሁሉ አሳልፎ ይህንን የምስጋና ይህንን የአዲስ ዘመን የመባቻ አዲሱን ዘመን ለመቀበል የምንዘጋጅበትን ጊዜ የሰጠን የቅዱሳን አምላክ የእኛም አባት አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ለቃል መውረድ ለስጋ ማድረግ ምክንያት የሆነች የአዳም ዘር ትምክህት መዝገበ ትህትና መዝገበ ፍቅር እመቤታችን በፀሐይ አብስሎ በዝናብ አብቅሎ የሚመግበንን ክቡር ጌታ የድንግልና ወተት ያጠባች ዓለምን ከነጉዱ ዓለምን ከነበደሉ የሚሸከመውን ታላቁን ንጉሥ 9 ወር ከ5 ቀን በማኅፀኗ የተሸከመች አዝላ የተንከራተተች እመብርሃን ወላዲተ አምላክ በአማላጅነቷ በእናትነት ፍቅሯ ከኛ ጋር ስለሆነች ክብርና ምስጋና ለእናታችን ለድንግል ማርያም ለወላዲተ አምላክ ይሁንልን። አዎ በደንብ አመስግኗት። ክብር ለእመቤታችን ይሁን። ጥቂት ደቂቃዎች ያህል ከኔ ጋራ እንቆያለን። እግዚአብሔር ያስተምረናል። ጌታ ሆይ በዚህ በማለዳ ወደ መቅደስህ የመጣሁት ወደዚህም ያመጣኸኝ ምን ልትነግረኝ ነው እያላችሁ እግዚአብሔርን ትሰሙታላችሁ። በተለይ ደግሞ አሁን አዲስ የምንይዘውን ዓመት እንዴት ባለ የክርስትና ሕይወት መኖር እንዳለብን ጥቂት እግዚአብሔር የሚነግረን ቁም ነገር አለው። ከቀደሙት አባቶች ጋራ የነበረ ጌታ መንፈስ ቅዱስ ፊቴን ጸፍቶ አፌን ከፍቶ እንዲያናግረኝ እናንተም ደግሞ የምትሰሙ ብቻ ሳትሆኑ እያስተዋላችሁ ምን እናድርግ የምትሉ ክርስቲያኖች እንድትሆኑ እግዚአብሔር ለሁላችንም ይፍቀድልን። በዚህ በመጽሐፈ ዜና መዋዕል ካልዕ ምዕራፍ 20 ቁጥር 12 ቁጥር 11 ጀምሮ ያለውን ቃል አነብላችኋለሁ። በዚህ የመጽሐፍ ቅዱስ ሐሳብ ውስጥ ነው ጥቂት ደቂቃ ያህል የምንቆየው። እንዲህ ይላል። ጌታ ሆይ ከሰጠኸን ርስት ያወጡን ዘንድ መጥተዋል። አምላካችን ሆይ አንተ አትፈርድባቸውምን? ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውን አናውቅም፣ ነገር ግን ዓይኖቻችን ወደ አንተ ናቸው ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። ወገኖች፣ አሁን ካነበብነው የመጽሐፍ ቅዱስ ክፍል ውስጥ ዓይኖቻችን ወደ አንተ ናቸው የምትለዋን ሐረግ ይዘን ነው ጥቂት ደቂቃ ያህል ብቻ የምንቆየው። እግዚአብሔር ከሁላችን ጋር ይሁን። እስኪ ሁላችሁም በሉ፣ ዓይኖቻችን በሉ ወደ አንተ ናቸው። እግዚአብሔር ከሁላችን ጋር ይሁንልን። መቼም መከራ በመላበት ዓለም ውስጥ ስንኖር ተስፋ የሚያስቆርጡ ነገሮች በዙሪያችን ሲከቡን፣ እንደው የምንሰራው ነገር አልባረክ ሲለን፣ ሕይወታችን ሲመረን፣ ተስፋ ስንቆርጥ፣ አንዳንድ ጊዜ ሰው ይማረራል። መፈጠሩንም ራሱ የሚያማረር ሰው አለ። እንደው የተወለድኩባት ዕለት ልክ እንደ ኢዮብ ምን አለ በእናቴ ማኅፀን ውስጥ ውሃ ሁኜ በቀረው አይነት ስሜት የሚሰማን ጊዜ አለ። በሰው መካከል ተቀምጣችሁ እንደው ብቸኛ እንደሆናችሁ አይነት ስሜት የሚሰማችሁ ጊዜ አለ። በጣም ከባድ የሆነ መከራ ከቦኛል፣ በጣም ብዙ ፈተና በሕይወቴ ላይ እያስጨነቀኝ ነው። በዚያ በምትሉበት ወቅት አንድ ነገር አለ ፊታችን የምናዞርበት፣ እግዚአብሔርን ስናይ የምንበረታበት። በተለይ ያሳለፍናቸው ብዙ የሚያደክሙ የሚያዝሉ ዘመናት ነበሩ። ነገር ግን እግዚአብሔር ሊያሳርፈን ነው ዛሬ በቃሉ ሁላችንንም ያሳረፈን ወገኖች። እና እንዴት ማረፍ እንደምንችል ብቸኛው መፍትሄያችን ደግሞ እርሱን ብቻ ማየት እንደሆነ ማስገንዘብ ነው። በዚህ በዜና መዋዕል መጽሐፍ ውስጥ ያለውን ቃል ነው እያነሳን የምንናገረው። መቼም እስከ ምርኮ ያለውን ጊዜ ነው እዝራ፣ ሌሎችም ሌዋውያን ካህናት የዘሌዋውያንን መጽሐፍ የጻፉላቸው። በተለይ ከዚህ ከፍጥረተ ዓለም ይጀምራል። ከአዳም ነው የሚጀምረው መጽሐፉ። በቀድሞ የመጽሐፍ ቅዱስ አቆጣጠር እንደ አንድ መጽሐፍ ነበር። አሁን ያው ከሰባው ሊቃናት የትርጉም ስራ በኋላ መጽሐፉ ለሁለት ተከፍሎ በመጽሐፍ ቅዱሳችሁ ውስጥ ታዩታላችሁ። ይሄ ዜና መዋዕልን ስለ ዳዊት ያብራራል፣ ስለ ሶሎሞን፣ እንደው በእስራኤል ላይ እስከ ምርኮ ድረስ ስለነገሱ ሰዎች በደንብ አድርጎ የሚናገር መጽሐፍ ነው። ግን ዜና መዋዕል ትልቁ ዓላማ ዋናው መልእክቱ ታሪካችሁን አትርሱ የሚል ነው። እግዚአብሔር ያደረገላችሁን ትድግና መግቦት፣ ባዶ ሆናችሁ ብቻችሁን ሆናችሁ በምድረ በዳ ውሃም እንጨትም በሌለበት ስፍራ ላይ እግዚአብሔር እንዴት ከሰማይ መና አውርዶ እንደመገባችሁ፣ እንዴት እግዚአብሔር እንደደገፋችሁ አትርሱ፣ ውለታውን አትዘንጉ የሚል የመጽሐፍ ሐሳብ ያለበት ነው። እና ዛሬም ትንሽ ስለ ውለታው እግዚአብሔር ይነግረናል፣ እንዳንረሳው ይርዳን በቸርነቱ። መቼም ታውቃላችሁ ትልቁ በደል የእግዚአብሔርን ውለታ መርሳት ነው። መግቦቱን፣ ትድግናውን፣ መዳፉን፣ ክንዱን፣ የእግዚአብሔርን ጣት አለማስታወስ፣ ባዶ ሆነን በሕመም አልጋ ላይ ተኝተን ብቻችንን ሆነን ያ የረዳንን እግዚአብሔርን አለማስታወስን የመሰለ ትልቅ በደል የለም። እና አሁን ስለ በኢዮሳፍጥ ታሪክ ውስጥ ያለውን የእግዚአብሔርን ሐሳብ ነው የምንነጋገረው። እግዚአብሔር ከሁላችን ጋር ይሁንልን። በእስራኤል ላይ ከነገሱ ነገስታት በይሁዳ ሕዝቡን ካስተዳደሩ መካከል አንዱ ኢዮሳፍጥን ነው የምናነሳው። በምዕራፍ 20 ናት ትልቁ ቁም ነገራችን፣ እግዚአብሔር ቢረዳን። ግን ስለ ኢዮሳፍጥ ትንሽ ለመነጋገር ያህል እግዚአብሔር ይዳኛል፣ እግዚአብሔር ከለላ ነው የሚል የስም ትርጉም አለው። መቼም ብቻችንን ስንሆን፣ ደካሞች ስንሆን፣ አጠገባችን የሚቆም ሲጠፋ፣ ዓለም ሁሉ ሲርቀን፣ በጨለማ ገደል ላይ እንደ ቆምን ያህል ሲሰማን፣ ለዚች ለታካቿ ላዘነችው፣ እንደው ላጎነበሰችው ልባችን እግዚአብሔር ፈራጅ ነው የሚለው ቃል ተስፋ ነው ወገኖቼ። ተስፋን የሰጠ ደግሞ እግዚአብሔር አያሳፍርም። እግዚአብሔር ከሁላችን ጋር ይሁንልን። እና ኢዮሳፍጥ እግዚአብሔርን በብርቱ ይወድ እንደነበረ መጽሐፍ ቅዱስ ይናገራል። ወደኋላ መለስ ብላችሁ ስትመለከቱ አንደኛ ኢዮሳፍጥ የጣዖት አምልኮትን ያጠፋ ሰው ነው። ከይሁዳ ምድር በሙሉ ኮረብታዎችን፣ መስገጃዎችን በሙሉ ለጣዖት፣ ለበለዓም፣ ለዚህ ለበኣሊም፣ ለአስታሮት የሚሰግዱ ሰዎች እንዳይኖሩ ያስተማረ ሰው ነው። ለእኛ የሚነግረን ነገር አለ። እግዚአብሔር እውነተኛ ዳኛ ስለሆነ በልባችሁ ላይ ንጉሳችሁን ብቻ ሹሙ የሚል መልእክት አለው። ሌላው ኢዮሳፍጥ ሕገ እግዚአብሔር ሕዝቡ እንዲማር ካህናትን፣ ሌዋውያንን፣ መምህራንን በሕዝቡ ዘንድ አሰማርቶ የእግዚአብሔርን ሕግ እንዲማሩ ያደረገ ሰው ነው። ሌላው በእግዚአብሔር የታመነ ሰው ነው። እንድንታመንበት ይርዳን ወገኖቼ። ምናልባት የትምህርታችን ሀሳብ የሚያጠነጥነው ከዚሁ ጋራ ነው። ዓይኖቻችን ወደ አንተ ያያሉ የምንለው በእግዚአብሔር ስለምንታመን ደግሞም ተስፋችንም ስለሆነ ነው። ብቸኛ መፍትሄያችን፣ አማራጭ የሌለው ብቸኛ ምርጫችንም መድኃኔ ዓለም ክርስቶስ ብቻ ነው። ክብርና ምስጋና ለስሙ ይሁንለት። እንደው ይሄንን ነው የምናነሳው በዚህ የትምህርታችን ሀሳብ። ምዕራፍ 20 ቁጥር 1 ላይ እንጀምረዋለን። እና ይሄን የመጽሐፍ ቅዱስ ታሪክ ስነግራችሁ ወገኖቼ፣ በዚያ ዘመን ከብዙ ሺህ ዘመን በተለይ ከክርስቶስ መወለድ አስቀድሞ 5ኛ መቶ ክፍለ ዘመን አካባቢ የተደረገ ታሪክ ነው የምናነሳው። እና በጣም ረጅም ዘመን እየቆጠራችሁ እግዚአብሔር በዚያ ዘመን እንዳደረገው ብቻ አታስቡ ወገኖቼ። ይህ የመጽሐፍ ቅዱስ ታሪክ ልክ እንደ መስታወት በፊት ለፊታችን ተዘርግቶ ራሳችንን የምናይበት ነው። መቼም መስታወት ነው ይሄ የእግዚአብሔር ቃል አይደለም ወገኖቼ? እና የእግዚአብሔር ቃል ደግሞ አይዋሽም። ልክ በመስታወት ራሳችሁን ስታዩ ማንነታችሁ እንደሚያሳያችሁ የእግዚአብሔር ቃል ወተቱን እያጠቆረ፣ ማሩን እያመረረ፣ እንደው ኃጥኡን እያጸደቀ፣ ደካማውን ብርቱ ነው የሚል አይደለም። ቃሉ እውነት ነው። መጽሐፍ ቅዱስ በዚህ በዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ቃልህ እውነት ነው ይላል። እስኪ ሁላችሁ በሉ፣ ቃልህ በሉ እውነት ነው። እና ይሄን የመጽሐፍ ቅዱስ ቃል ስትሰሙ ራሳችሁን በመስታወት እንድታዩ እፈልጋለሁ። እና መጽሐፉ ሲጀምር እንዲህም ሆነ ብሎ ይጀምራል። ከዚህ በኋላ የሞዓብ የአሞን ልጆች ከምዑናውያን ጋር ሆነው ኢዮሳፍጥን ኢየሩሳሌምን ከበቧት የሚል ቃል ነው የምታገኙት። አንድ ተስፋ አስቆራጭ ድምፅ ወሬ ነጋሪዎች መጥተው ነገሩት። ጠላቶች ብዙ ናቸው። የሶስት ሀገር ሰራዊቶች አንተን ሊያጠፉ ዘምተዋል የሚል መርዶ፣ የሚል መጥፎ ዜና በጆሮ ሰማ። ብዙ የሰማናቸው የሐዘን ቃላት፣ ልብን የሚሰብሩ ንግግሮች ሰምተናል። እግዚአብሔር ልባችንን ያክምልን ወገኖቼ። እና ምንድን ነው፣ በአዲሱ ዓመት እንዲህ አይነት ነገር እንደሚገጥማችሁ ማወቅ አለባችሁ። ጆሮን ጭው የሚያደርግ፣ ቤተ ክርስቲያንን የሚያሳዝን፣ ሀገርን የሚረብሽ አንዳንድ ወሬዎችና ዜናዎችን ትሰማላችሁ፣ ትከበባላችሁ። መጽሐፍ ግን በተከበበ ከተማ ውስጥ ድንቅን የሚያደርግ ጌታ አለ ይላል። በተለይ ቅዱስ ዮሐንስ አፈወርቅ ሲያስተምር እግዚአብሔር ወዳጆቹን በብዙ ፈተና ውስጥ ያሳልፋቸዋል ይላል። እግዚአብሔር ማንንም ግን በከንቱ አይፈትንም ብሎ ደግሞ ያዕቆብ ይናገራል። እና አንዳንድ ሰው እንዲህ አይነት ስሜት ይሰማዋል። እኔ ክርስቲያን ነኝ፣ ሁል ጊዜ ከቤተ እግዚአብሔር አልቀርም፣ እጾማለሁ፣ ጸልያለሁ፣ እንደው ከቤተ እግዚአብሔር ሁል ጊዜ የምመላለስ ሰው ነኝ፣ ግን በዙሪያዬ እጅግ በጣም ብዙ ፈተናዎች አሉ ብለው በጣም ብዙ ሰዎች ያስባሉ። ይሄ እውነት ነው። በዙሪያችን እልፍ አእላፍ ፈተናዎች ወደ ሕይወታችን ይመጣሉ፣ ያስጨንቁናል። እግዚአብሔር ደግሞ በዚህ በተከበበ ማንነታችን ውስጥ የሚያመጣው አንድ ተስፋ አለ። ምናልባት በሕይወታችሁ ያስጨነቃችሁ ፈተና፣ የጤና ጉድለት፣ እንደው እኔ እሰራለሁ፣ እለፋለሁ፣ ስራዬ አይባረክልኝም፣ ልጆች ወልጃለሁ፣ ልጆች አልተባረኩልኝም፣ በንግድ ስፍራ፣ በምወጣበት በምወርድበት ስፍራ ሁሉ ተስፋ መቁረጥ ወደ ሕይወቴ ይመጣል እያላችሁ አንዳንዴ በብዙ መበሳጨት በሐዘን ውስጥ ልትቆሙ ትችላላችሁ። ግን እግዚአብሔር ማንንም በከንቱ እንደማይፈትን ዛሬ እነግራችኋለሁ። እግዚአብሔር ከሁላችን ጋር ይሁንልን። ግን ፈተና ወደ ሕይወታችሁ እንደሚመጣ ማወቅ ነው ለክርስቲያን የሚጠበቀው። እና ኢዮሳፍጥ በብዙ ሰራዊት ተከበበ፣ በጣም ተጨነቀ። መጽሐፉ ሲቀጥል ምን ይላል? እዚህ ቁጥር 3 ላይ ኢዮሳፍጥም ፈራ ይላል። ምን አለ ወገኖች? ያስፈራል። መቼስ እውነት ለመናገር ክርስቲያን መፍራት የለበትም እንበል እንጂ ሰብአዊ ጠባያችን፣ አዳማዊ ማንነታችን ግን ፈሪ ነው። እንፈራለን፣ እንሸበራለን፣ እናዝናለን። ወደ ሕይወታችን የሚመጡ ነገሮች ስላሉ ፍርሃትን እንደው እያበረታታው አይደለም። መጽሐፍ ቅዱስ ላይ በተደጋጋሚ አትፍሩ፣ አትፍሩ የሚል ቃሎች ተጽፈዋል ወገኖች።
እንደውም የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ስጋችሁን ሊገድሉ የሚችሉትን አትፍሯቸው፣ ነፍሳችሁ ስለማይገድሉት ነው የሚለው። እና በተደጋጋሚ ነው መጽሐፍ አትፍሩ አትፍሩ የሚለን። ግን ማንነታችን ጠባያችን ፍርሃት አለው። ያ ፍርሃት ደግሞ የሚወልደው ጭንቀት ነው፣ የሚያመጣው ደግሞ የስነ ልቡና ስብራት ነው። ታላቁ ጎርጎርዮስ ዘኑሲስ ሲያስተምር ምን ይላል? ፍርሃትን ሲገልጠው ሰው የሚፈራው እግዚአብሔር ከኔ ጋር አይደለም ብሎ ሲያስብ ነው ይላል። እና እግዚአብሔር ከኛ ጋር እንደሆነ ታምናላችሁ ወገኖቼ? አሁን እናምናለን፣ እግዚአብሔር ከኛ ጋር ነው፣ ግን እንፈራለን። የአዲስ ኪዳን ስሙ እንኳን አማኑኤል ነው። አማኑኤል ምን ማለት ነው? አልሰማችሁም? እግዚአብሔር ከማን ጋራ ነው? እግዚአብሔር ከኛ ጋራ ነው ወገኖቼ። እግዚአብሔር ከኛ ጋራ ከሆነ ፍርሃት ወደ ህይወታችን ሊመጣ አይገባም። የሞት ፍርሃት፣ እንደው የድህነት ፍርሃት፣ ነገ እንዴት እበላለሁ፣ ነገ ምን እበላለሁ፣ ምን እጠጣለሁ የሚለው የብዙ አይነት ጭንቀት ፍርሃት ወደ ህይወታችን ይገባል። እግዚአብሔር ፍርሃትን ያስወግድልን። መቼም ኤልያስ በዚህ በአንደኛ ነገሥት ላይ ምዕራፍ 19 ቁጥር 3 ላይ ሲፈራ ታያላችሁ አይደለም? ፈራ። ኤልዛቤል እገልሃለሁ፣ ደምህን አፈሰዋለሁ ስትለው ከክትክታ ዛፍ በታች ቁጭ አለና ጌታ ሆይ እኔ ከአባቶቼ አልበልጥምና ውሰደኝ ሲል ታዩታላችሁ። አንድ ቀን ጌታችን ኢየሱስ ክርስቶስ በባህር ላይ እየተራመደ ይመጣል። ደቀ መዛሙርቱ ከርቀት አዩትና ፈሩ፣ በጣም ተጨነቁ። ምትሃት መሰላቸው እና ምን አላቸው? እዚህ ማርቆስ ወንጌል ምዕራፍ 4 ላይ ነው የተጻፈው። እኔ ነኝ አይዟችሁ አትፍሩ አላቸው። እንዳንፈራ እግዚአብሔር ይርዳን ወገኖቼ። መድኃኔዓለም ከኛ ጋር ይሁንልን። እና ያው ሰብአዊ ጠባይ ነው። እጅግ በጣም ንጉሱ ፈራ። ግን ንጉሱ የፈራበት አብይ የሆነው ምክንያቱ ቅድም እንደነገርኳችሁ የሶስት ሀገር ሰራዊት ነው እስራኤልን ከቦ ሊያጠፋት የመጣው እና አይኑን የተከለው በዚያ በጠላቶቹ ብዛት ላይ ነው። ሰው መከራውን ሲያይ ፍርሃት ወደ ህይወቱ ይመጣል ወገኖች። ሰው ጭንቀቱን ሲያይ ይሄ ህመም ካልገደለኝ አልገላገለውም እያለ እንደው የዚህ የህመሙን ጽናት ስብራቱን እያየ ሁሉ ሰው እንደው በፍርሃት ውስጥ እኮ ነው ያለው። እግዚአብሔር ከሁላችን ጋር ይሁንልን። በእውነት በአይን የሚታየው ሁኔታ ምን ያህል አስፈሪ ቢሆንም አለ ቅድም ጎርጎርዮስ ዘኑሲስን ጠቅሰናል። ያው ጎርጎርዮስ ወደ ሙሴ ወደ ተራራ ላይ ስለወጣበት ህይወት ህይወተ ሙሴ የሚል አንድ መጽሐፍ አለው እና ስለዚያ መጽሐፍ ላይ ሲያብራራ ምን ይላል? በጣም አስቸጋሪ ነገር ነው። ሙሴ 40 ቀን ያህል ፈርቶ ነው እየተንቀጠቀጠ ነው የሚወጣው። እና ሙሴ ግን እዚያ ላይ ሲወጣ ማንንም አላየም ወገኖች። አሁን ሙሴ እግዚአብሔርን አያለው እያለ ነበር የሚወጣው። ታውቃላችሁ መጽሐፍ ቅዱስ ላይ ከ500 ጊዜያት በላይ እግዚአብሔር ያነጋገረው ሰው ቢኖር በጣም ትሁቱ ሙሴ ነው። እና ያ የሚያስገመግም ግርማ ያለው ድምፅ ሙሴ ሲሰማ የሁል ጊዜ ጸሎቱ ምኞቱ ጌታ ሆይ አንድ ቀን መልክህን አሳየኝ የሚል ነው። አይደለም? እንደው መልኩን እንድናይ ይርዳን መድኃኔዓለም። እንደው 10ኛው ማዕረግ በቤተ ክርስቲያናችን እንደው ነጽሮተ ስሉስ ቅዱስ ነው፣ እግዚአብሔርን ማየት ነው። እና የትምህርታችንን መልስ እያስታወሳችሁት እንዳትረሱት፣ አይኖቻችን ወደ አንተ ናቸው በሚል ርዕስ ነው የተነሳ ነው። እግዚአብሔር ከሁላችን ጋር ይሁንልን። እና ሙሴ እዚያ ተራራ ላይ እየፈራ ነው የወጣው፣ እግዚአብሔርን አገኛለሁ እያለ ሲወጣ ማንም የለም፣ ጨለማ ነው የገጠመው። እና ሙሴ ያንን ሕግ ይዞም ሲመጣ ለዚያ በሸለቆ ላለው ሕዝብ፣ በጥንቁልና ለታመሰው ሕዝብ፣ ወርቁን አውጥቶ ጥጃ ሰርቶ ለሚሰግደው ሕዝብ ሙሴ ብርሃን ነበረ። ሙሴ ከጨለማ ነው የወረደው። ነገር ግን ግንባርህን ተሸፈንልን፣ አንተን ማየት አልቻልንም እስኪሉ ድረስ የሙሴ ብርሃን አንጸባራቂ ነበር ይላል ጎርጎርዮስ። እና እያለ ያለው ምንድን ነው? ከሚታየው አስቸጋሪ ነገር ይልቅ በጀርባ ያለውን የማይታየውን መለኮታዊ ኃይል ተመልከት ይላል። እና አይኖቻችሁን ከችግሮቻችሁ ከመከራዎቻችሁ ላይ እንድታነሱ እግዚአብሔር ይርዳችሁ። ይህ ሐዘናችሁን ስብራታችሁን አትመልከቱ። በአይን የሚታየው ምናልባት የጊዜው ሊሆን ይችላል። እና ኢዮሳፍጥ ፈራ ይልና ነገር ግን እግዚአብሔርን ሊፈልግ ፊቱን አቀና ይላል። ፊቱን ወደ እግዚአብሔር አቀና ነው ብትሉ ደስ ይለኛል። ፊቱን በሉ ወደ እግዚአብሔር አቀና። መጀመሪያ ጠላቶቹን ነው ያየው። አሁን ግን ፊቱን ወደ ማን አደረገ? ወደ እግዚአብሔር። አስቀድሞ ችግሮቹን ነው ያየው፣ ስብራቱን ነው ያየው።
ጭንቀቱን ነው ያየው። ከዚያ በኋላ ፊቱን ወደ ማን አዞረ? አይኖቻችሁን ከመከራችሁ ላይ እንድታነሱ እግዚአብሔር ይርዳችሁ። ብዙ ሰው በሐዘን ውስጥ ነው ያለው። እንደው ቤተ ክርስቲያን ምዕመናን አባቶቻችን ጋር ይመጡና አባቴ ሆይ ጸልዩልኝ፣ ፈተና ውስጥ ነው ያለሁት ይላሉ አይደል? እንዲህ ነው የምንለው። እና ሲጀምር የክርስቲያን ስፍራ በፈተና ውስጥ መቀመጥ አይደለም። እኛ ስፍራ አለን። በመድኃኔዓለም ልብ ላይ ቆንጆ ስፍራ አለን። ክብር ምስጋና ለእግዚአብሔር ይሁንልን። የኔና የእናንተ ስፍራ ያለው ልቡ ላይ ነው። ምን ትሰራላችሁ መከራ ውስጥ? እንደው ምን ይላል ቃሉ መሰላችሁ? መቼም ያሁኑ ሰንበት አስቀድሳችሁ ከሆነ በቤተ እግዚአብሔር የተነበበ ወንጌል የሚለው ቃል ስጋዬን የሚበላ ደሜን የሚጠጣ የዘላለም፣ በደንብ ንገሩኝ እንጂ እየሰማችሁ ነው አይደለም? መልሱልኝ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ምን አለው ካለ በኋላ እኔ በሱ ውስጥ እኖራለሁ፣ እሱም በማን ውስጥ ይኖራል? ስለዚህ እኛ የት ነው የምንኖረው? መከራ ውስጥ ነው የምንኖረው ወይስ መድኃኔዓለም ልቡ ውስጥ? ልቡ ላይ ስፍራ የሰጠን አምላክ ክብር ምስጋና ይግባው። ልቡ ላይ ሳይጸየፈን፣ አረ በደንብ አመስግኑት። ክብር ለመድኃኔዓለም ይሁን። ፊቱን አዞረ፣ ወደ እግዚአብሔር ፊቱን አቀና፣ በይሁዳ ሁሉ ጾምን አወጀ ይላል። ኢዮሳፍጥ አሁን ፊቱን ወደ እግዚአብሔር አዞረና ምን አደረገ? ጾምን አወጀ። ጾምን አወጀ በመላው ይሁዳ ማለት ነው። ፊትን ወደ እግዚአብሔር ማቅናት ከእኔና ከእናንተ ይጠበቃል። የመጀመሪያው ችግርን ትቶ እዚህ ዕብራውያን ምዕራፍ 12 ቁጥር 2 ላይ፣ በሌላም በኩል እዚያው ዕብራውያን ምዕራፍ 3 ላይ የእምነታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። ማንን ተመልከቱ? በደንብ ንገሩ ይባካችሁ። ኢየሱስ ክርስቶስ ምን በሉ? የተጠራነው እሱን ለማየት ነው ወገኖቼ። ሐዋርያው ቅዱስ ጳውሎስ ወደ ገላትያ ገባ። የገላትያ ክርስቲያኖችን ያስተምራል። ሲያስተምራቸው መድኃኔ ዓለም እንደተሰቀለ ሆኖ፣ ኢየሱስ ክርስቶስ እንደተሰቀለ ሆኖ ዓይናቸው ፊት ስሎባቸው ነበረ። እዚህ በአይን ፊት መሳል ቀላል እንዳይመስላችሁ ምዕመናን። አሁን በዚህ በጨርቅ ላይ አይደለም የተሳለው፣ ወይ በብራና ላይ በወረቀት ላይ አይደለም የተሳለው። የተሳለው በአይን ፊት ነው። ግልጽ ነው ወገኖቼ። በአይን ፊት ማለት አይናችሁ ሲከደንም ሲገለጥም ማንን ታያላችሁ? መድኃኔ ዓለምን በሉኝ። ማንን ታያላችሁ? እንደተሰቀለው ነው። ስለ እናንተ ቆስሎ ደምቶ። አሁን የምናያቸው የመድኃኔ ዓለም ስዕሎች በእውነት ወገኖቼ የህመሙን እንደው የሚወክሉ የሚያሳዩ ይመስላችኋል? ሰዓሊያኑ በጣም እየተጠነቀቁ ነው የሚስሉት። ኢየሱስ ክርስቶስ እኮ ከራስ ፀጉር እስከ እግር ጥፍሩ በቁስል ተመቷል። ተመልከቱ፣ ይሤኒ ላሕዩ እምውሉደ እጓለ እመሕያው የሚባልለት ጌታ መዝሙር 44 ቁጥር 2 ላይ ውበቱ ከሰው ልጆች ይልቅ ግሩም ነው ይላል። ምንድን ነው? የአምስት ገበያ ህዝብ ይመጣል ክርስቶስ ሲያስተምር ለመስማት እና አንዱ ወገን የሚመጣው አቤት ዓይኑ ሲያምር፣ አቤት ያፍንጫው አወራረድ፣ አቤት ቁመቱ ነው የሚለው። የክርስቶስን ውበት ለማየት የሚሰበሰብ በጣም ብዙ ህዝብ ነበር። ዓርብ የተባለችው ቀን ግን ያ ሁሉ ውበቱ አልነበረም። ደዌን የሚያውቅ የሕማም ሰው ሆነ ይላል። ቆስሏል። ስለ ራስ ፀጉሩ ሰዎች አያወሩም፣ ዛሬ አያወሩም። ድሮ ሊያወሩ ይችላሉ። ዓርብ ዕለት ግን አናቱ ላይ ትልልቅ እሾህ ተደርጎ አናቱ በመቃ እየተመታ ያ እሾህ በዚህ በጆሮ ግንዱ ወጥቶ ፀጉሩ ሁሉ በደም ላቁጧል። ፊቱ ሁሉ አብጧል፣ ቆስሏል። የደረቱ ስጋ የለም፣ አጥንቱ ይታያል፣ ይቆጠራል። ወኈለቁ ኵሎ አዕጽምትየ እንደምንለው የደረቱን አጥንት አንድ ሁለት ሶስት እያለን እንቆጥረዋለን ወገኖቼ። ይሄ ሁሉ ውበቱ ረግፏል። መድኃኔ ዓለም ኢየሱስ ክርስቶስ ይሄንን ነው ቅዱስ ጳውሎስ ዓይናቸው ፊት ላይ የሳለ ወገኖቼ፣ ዓይናቸው ፊት ላይ። እንደው በዚህ በአዲሱም ዓመት ከዓይናችሁ ላይ ይሄ ነገረ መስቀሉ እንዳይነሳ፣ ዘወር እንዳይል፣ ገለል እንዳይል እግዚአብሔር ይርዳችሁ ወገኖቼ። ያለመባረካችን ሚስጥሩ የእውቀት ማነስ አይደለም። እንደ ሁል ጊዜ ጉድለትን የምናጣጥመው፣ ኪሳራን የምናጣጥምበት አብይ የሆነው ምክንያት ወገኖቼ ተሳስተን አይደለም፣ በ calculation ወይም ደግሞ በቀመር ስህተት አይደለም። ሁል ጊዜ ኑሯችን ጎዶሎ እየሆነ የመጣው ነገረ መስቀሉ ከዓይናችን ፊት ገለል ስላለ ነው። እግዚአብሔር መስቀሉን ይትከልልን ዓይናችን ላይ። የሐዋርያት ስራ ይሄ ነው። ሐዋርያት ተግባራቸው ነገረ መስቀሉን ምዕመናን ዓይን ላይ ማተም። ሐዋርያው ለገላትያ ክርስቲያኖች ነገረ መስቀሉን አትሞባቸው እግሩ ተነቅሎ ከዚያች ቤተ ክርስቲያን ወጥቶ አሁን ደግሞ እስር ቤት ውስጥ ገብቷል። እስር ቤት ሆኖ ስለ ገላትያ ሰማ እና የገላትያ ክርስቲያኖች ጥምቀትን ከግዝረት ጋር እያገናኙ ካልተገዘራችሁ መጠመቃችሁ ትርጉም የለውም የሚል ነገር ሲሰሙ በጣም ተበሳጨ እና ምን አለ? ገላትያ ምዕራፍ 3 ቁጥር 1 ላይ እናንተ የማታስተውሉ የገላትያ ክርስቲያኖች ሆይ ኢየሱስ ክርስቶስ እንደተሰቀለ ሆኖ፣ እንዴት ሆኖ? በደንብ ንገሩኝ እናቶቼ፣ እንዴት ሆኖ? ቆስሎ እንደተሰቀለ ሆኖ ያ ሰንበሩ እየታየ ችንካሩ ደሙ እንደተሰቀለ ሆኖ አይናችሁ ፊት ተስሎ ታትሞ ነበረ። አሁን ግን ለእሱ እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። ለእውነት እንዳትታዘዙ፣ ለእውነት እንድንኖር እግዚአብሔር ይርዳን። እውነት ነው። አሁን የሚያስፈልገን ስለ እውነት መኖር ነው። ነገረ መስቀሉን የሚያስብ ሰው ስለ እውነት ነው የሚኖረው። ይህ አዲሱን የምንቀበለውን ዓመት እግዚአብሔር ለእውነት እንድንኖርበት ይርዳን ወገኖቼ። ብዙ ምዕመናን ለውሸት የሚኖሩበት ምክንያት እንደው ጥያቄ ያስነሳል። አማኝ ነህ፣ ተጠምቀሃል፣ ባለማተብ ነህ፣ ታስቀድሳለህ። ለምን ለውሸት ትኖራለህ? ለምን ሰነድ ትደልዛለህ? ለምን ታጭበረብራለህ? የብዙ ወንድሞቻችን መልስ ልጆቼን ላሳድግ የሚል ነው አይደለም? እና እንዲህ አይነት የውሸት ኑሮ ውስጥ የኖረን በጣም ብዙ ሰዎች አለን። መድኃኔዓለም በቸርነቱ ሁላችንን ያስተካክለን። ወደ ኢዮሳፍጥ እንምጣ። እጅግ በጣም ከባድ ሐዘን ሲገጥመው በይሁዳ ሁሉ ላይ ጾምን አወጀ ነው የሚለው። መጾም ብቻ አይደለም፣ ጸሎትም ጀመረ። እና ጸሎት በጣም ኃይል አለው ወገኖች። ጸሎት በጣም powerful ነው። እዚህ ቤተ እግዚአብሔር የምንሰበሰብ ሰዎች በተለይ ባስልዮስ ዘቂሳርያ ሲያስተምር ጾም ስትጾም አንድ ክንፍ አለ፣ ጸሎት ስትጨምርበት በደንብ መብረር ትችላለህ፣ የሰማይን ሚስጥር ማየት ትችላለህ ይላል። እና ጾምም ከጸሎት ጋር በጣም የተገናኘ ነው ወገኖቼ። እና ጾም ጸሎት ደግሞ በጣም ኃይል አለው። የሐዋርያት ሥራ ምዕራፍ 12 ላይ አንድ የምታውቁት ታሪክ አለ። ሐዋርያው ጴጥሮስ ታስሯል። የታሰረበት ምክንያቱ ያዕቆብ ሽማግሌው ሲገደል አይሁድ ደስ ስላላቸው ሄሮድስ እንደገና መልሶ አሰረው ጴጥሮስን። ያንን ታላቁን ሐዋርያ ስገለው ከተደሰቱ የሐዋርያት አለቃ ጴጥሮስንማ ብገድልላቸው በጣም ነው ደስ የሚላቸው ብሎ አይሁድን ለማስደሰት ጴጥሮስን ያዘው። ጴጥሮስ በዚያች ሌሊት በእስር ቤት ውስጥ በአራት ጭፍራ ሰራዊት ታስሯል። በአራት ጭፍራ ሰራዊት ሽማግሌ ነው፣ ሊያመልጥ አይችልም። ሁለት እግሩም ሁለት እጁም በትልልቅ ሰንሰለቶች ታስሯል። የአራት ጭፍራ ሰራዊት ሁለቱ ቆመው ይጠብቃል፣ በ shift ነው የሚጠብቁት። ሁለት ጭፍራ ሰራዊት ደግሞ ተኝቷል። አንዳንዴ ኑሯችሁ እንዲህ ሊሆን ይችላል። እዚያ ጨለማ ቤት ውስጥ በእንቅርት ላይ ጆሮ ደግፍ እንደሚባለው አንዱን መከራ ተሻገርኩ ስትል ሌላው አግጥጦ እንደሚመጣ ወደ ህይወት እንዲህ በአራቱ ማዕዘን አንዳንድ ጊዜ ትወጠራላችሁ። በማግስቱ ጴጥሮስን አደባባይ ላይ አውጥቶ ሄሮድስ ሊገለው ነው። ጴጥሮስ ግን ሰላማዊ እንቅልፍ ውስጥ ነው ያለው። እግዚአብሔር ሰላማዊ እንቅልፍ ይስጣቸው ወገኖቼ። ሰላማዊ እንቅልፍ፣ መድኃኔዓለም የሚሰጠው እንቅልፍ፣ በውድ አልጋዎች የማይገኝ እንቅልፍ። በጣም ብዙ ሰው እኮ አሁን ተጨንቆ የእንቅልፍ ክኒን እየዋጠ ምናምን አይደለም የሚተኛው ወገኖቼ። መድኃኔዓለም ሰላሙን ይስጣችሁ። መድኃኔዓለም ጤናውን ያድላችሁ። ጴጥሮስ በማግስቱ ሊገደል ነው። ምን ይላል መጽሐፍ ቅዱሳችን? በቤተ ክርስቲያን ግን ብርቱ ጸሎት ይደረግ ነበር ይላል። እንድትሉ ፈልጋለሁ። ብርቱ ጸሎት በሉ ይደረግ ነበር። ምን አይነት ጸሎት? ተንበርክከው ሐዋርያት ጴጥሮስን አስፈታልን ዛሬ ይላሉ። ጴጥሮስን ማስፈታት ማለት ከአንበሳ መንጋጋ ስጋን የመንጠቅ ያህል ከባድ ነው በዚያች ምሽት። ጴጥሮስን ግን ሌሊት እግዚአብሔር መልአክ ይዞት ወጥቷል። ክብርና ምስጋና ለእግዚአብሔር ይሁንልን። ኧረ እባካችሁ በደንብ አመስግኑት። እንደው እግዚአብሔር ከገባንበት በዚህ በ2017 16 ምናምን ከኋላ ባሉት ዓመታት ከነበርንባቸው የክህደት፣ የምቀኝነት፣ የሴሰኝነት፣ የስካር፣ የአድመኝነት፣ የዘረኝነት እስር ቤት እግዚአብሔር ነፃ ያውጣን ሁላችንንም የጥንቱን ማንነት ያምጣልን መድኃኔዓለም ክርስቶስ። እና በጣም ብርቱ ጸሎት ያደርጉ ነበረ። ወደ ትምህርታችን ማገባደጃ ጋር ስንመጣ አንድ ጸሎት ሲጸልይ ታዩታላችሁ። ጾም አውጇል በይሁዳ ላይ። ጸሎቱ ግን እንዲህ የሚል ነው። የመጣብንን እዚህ ቁጥር 12 ላይ ወረድ ስትሉ ነው። የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ ኃይል የለንም፣ የምናደርገውን አናውቅም አለ። ኢዮሳፍጥ በጣም ብዙ ወታደሮች፣ የሰለጠኑ ወታደሮች አሉት። ግን ምን አለ? ኃይል የለንም አለ። ወገኖች በደንብ እያስተዋለ፣ ምክንያቱም እኛ ባዶ ስንሆን እግዚአብሔር እንደሚሰራብን ያውቃል ወገኖች። እኛ አለን፣ እውቀት አለን፣ ገንዘብ አለን፣ ስልጣን አለን፣ የምንቆጥረው ዘር አዝማድ አለን ምናምን አትበሉ ወገኖቼ። እናንተ ባዶነታችሁን ለእግዚአብሔር ስታሳዩ ትባረካላችሁ። የሰማችሁኝ ነው። እንደዚህ ጋኖች ሁሉ ወይን ነበራቸው እና ወይኑ እየተሟጠጠ እያለቀ መጣ። ክርስቶስ የተናገረው ምንድን ነው? ጋኖቹ እስኪያልቁ ድረስ ጊዜ ይጠብቅ ነበረ። ጋኖቹ ባዶ ሲሆኑ ክርስቶስ መስራት ጀመረ። የሚጣፍጥ ወይን ሰጣቸው። ባዶ ስንሆን እግዚአብሔር በእኛ ላይ ይሰራል። ደካማ እንደሆነን ስናምን እግዚአብሔር ያበረታናል። ምክንያቱም እልፍ አእላፍ ጉልበት ተሰብስቦ እግዚአብሔርን ሊያሸንፍ አይችልም። ብዙ ብርቱዎች መጽሐፍ ቅዱስ ላይ የምታዩቸው አምባገነን መሪዎች ተሰባብረው ወድቋል ወገኖቼ። መቼም በየትኛውም ዘመን አምባገነኖች ቢኖሩ ከሥላሴ ጋር ተሟግቶ ታግሎ ያሸነፈ የለም ወገኖች። ቹን ሳር አስግጧቸዋል። ክብር ምስጋና ለስሙ ይሁን። ድንግል ማርያም በጸሎቷ ብርቱዎችን ደካሞች አድርጓልና ነው ያለችው አይደለም? በጸሎቷ ላይ ጸሎተ ማርያም ድንግል ስትደግሞ። ስለዚህ የመጀመሪያው የሰው ልጅ የችሎታው መጨረሻ፣ የእውቀቱ የጥበቡ እንጥፍጣፌ ባዶነቱ የእግዚአብሔር የሥራ መጀመሪያ እንደሆነ ማወቅ አለባችሁ። ለዚህ ነው መጽሐፋችን ጠቢብ በጥበቡ አይመካ ይላል። ኃያልም ደግሞ በምኑ አይመካ? የሚመካ በማን ይመካ? እስኪ እኔ በመድኃኔዓለም ነው የምመካው የሚለው ማን ነው? ኧረ በደንብ አመስግኑት መድኃኔዓለምን። ክብር ምስጋና ለስሙ ይሁን። በእውነት በእግዚአብሔር መታመን አለብን። ትህትናዊ ቃል ነው። እኛ ኃይል የለንም እያለ ነው። ለዚህ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ ሐዋርያው እንዳለው ኃይልህ ጌታ ሆይ ኃይልህ በእኔ ድካም ውስጥ ነው የሚገለጠው ነው ያለው ሐዋርያው ቅዱስ ጳውሎስ። የእግዚአብሔር ኃይል በእኛ ድካም ውስጥ ነው የሚሰራው ወገኖቼ፣ ይሄን ማወቅ አለብን። ዳዊትም ይናገራል እዚህ መዝሙር 19 ላይ እነዚያ በሰረገላ፣ እነዚያ በፈረሳቸው፣ እነዚያ በእውቀታቸው፣ እነዚያ በጦራቸው ይታመናሉ። እኛ ግን በማን እንታመናለን? በእግዚአብሔር እንታመናለን። መጀመሪያ ኃይል የለንም ካለ በኋላ ሁለተኛ ምን እንደምናደርግ አናውቅም ነው ያለው። አዋቂ ማን ስለሆነ? በደንብ ንገሩኝ። አዋቂ ማን ስለሆነ? ሐና በጸሎቷ ምን አለች መሰላችሁ? እግዚአብሔር አዋቂ ነው አለች። እስኪ በሉ እግዚአብሔር በሉ አዋቂ ነው። ምስኪን ሴት ናት ሐና። እና ልጅ ባለመውለዷ በጣም ትጨነቃለች። እና ደግሞ የባል ቤተሰብ በጣም ስሟን ያጠፋዋል። ሰዎች ብዙ አይቀርቧትም። ከእህቷ ከፈናና የሚመጣባት ደግሞ ነገር ልቧን ሰብሯታል። አንቺ ደረቅ ማታጠቢ የሚለው ስድብ፣ አንቺ እንጨት የሚለው ስድብ፣ አንቺ በቅሎ የሚለው ስድብ በጣም ልቧን አንጀቷን የላጠባት ሴት ናት። እና ችግር ሲመጣ መከራ ሲመጣ ፊቷን አዋቂዎች ወደምትላቸው ሰዎች ፊቷን አላዞረችም። ማን ስለሆነ አዋቂ ወገኖቼ? ለዚህ ነው በጸሎቷ ላይ ሐና እግዚአብሔር አዋቂ ነው አለች። ደግማችሁ በሉ እግዚአብሔር በሉ አዋቂ ነው። እኛ ስንደክም ባዶ ስንሆን እግዚአብሔር ምንድን ነው ወገኖቼ? እኛ አናውቅም። አሁን ኢዮሳፍጥ ያለውን ተመልከቱ። ምን እንደምናደርግ አናውቅም አለ። ምክንያቱም እኔ አላውቅም ማለቱ ኢዮሳፍጥ አንተ አዋቂ ነህ እያለው ነው ወገኖቼ። መጽሐፈ ምሳሌ ምዕራፍ 3 ቁጥር 5 ላይ ምን ይላል? በራስህ ማስተዋል አትደገፍ ይልና ጠቢቡ በመንገድህ ሁሉ እግዚአብሔርን እወቅ ይላል። ማንን እወቅ? እኛ እግዚአብሔርን ነው ማወቅ ያለብን። አዋቂ ማን ስለሆነ? አዋቂ እርሱ ስለሆነ ከኛ የሚጠበቀው እርሱ ማወቅ ብቻ ነው ወገኖቼ። አውቃለሁ ብላችሁ እንደው እንዳትፍጨረጨሩ በጭራሽ። እዚህ ከርሰ ቀላያት ላይ ያለውን ፍጥረታት በኪሩቤል ጀርባ ተቀምጦ የሚቆጥር የሚያቅን ጌታ ሰው ሊያውቀው አይችልም። እግዚአብሔር ፈላስፋዎቹም አሉ መጽሐፍ ቅዱስን ትተን እነ ኢማኑኤል ካንት የተባሉ ፈላስፋዎች እነ አልበርት አንስታይን እንኳን የእግዚአብሔርን ታላቅነት ያውጁ ነበር ወገኖቼ። ምክንያቱም የለም ብለን እዚያ ከሚኖር አለ ብለን ባይኖር ይሻላል እያሉ ነው የሚናገሩት። እና እግዚአብሔር ከኛ እሳቤ ከኛ ግንዛቤ በላይ ነው ወገኖቼ። እየሰማችሁኝ ነው? እግዚአብሔር አዋቂ ነው። የ90 ዓመት አዛውንት ፊቷ ተሸብሽቦ ወገቧ ጎብጦ ዱላ ይዛ እየሄደች እግዚአብሔር ባርኳት ሆዷ ገፋ ገፋ ብሎ ስትጸንስ ስታዩ ማን አዋቂ ነው ወገኖቼ? እንዴ ዓለም በማታኖራችሁ አግባብ እኮ የሚያኖረን አዋቂው እግዚአብሔር እኮ ነው። መረዳት የሚገባው ምዕመኑ እግዚአብሔር አማኝ ኦርቶዶክሳዊው እግዚአብሔር አዋቂ ነው የሚለውን ነገር ማወቅ አለበት። እና ወገኖቼ የእግዚአብሔርን ኃይል እና መጽሐፍትን ማወቅ መጽሐፍ ላይ እንደተገለጠው ነው። ሁሉ ሰው ይገባዋል ማወቅ፣ በሙሉ ኃይል መጠቀም። አንድ አባት ከልጁ ጋር ይሄዳል በመንገድ ላይ እና ልጁ ጨዋታ ይወዳል። አባዬ ይሄን ትልቅ ድንጋይ አንቀሳቀሰዋለሁ አለ። የሰማችሁ ነው አይደለም? አባዬ እኔ ኧረ ትልቅ ድንጋይ ነው፣ በጭራሽ አንቀሳቀሰዋለሁ አለ። አባትየው ምን አለው? በሙሉ ኃይል ከተጠቀምክ እውነት ነው ታንቀሳቀሰዋለህ አለ እና ሞክር አለው። እና ያ ሕፃን ልጅ ድንጋዩን ይገፋል ይገፋል፣ ምንም ፈቅ ሊልለት አልቻለም። ምንም ሊንቀሳቀስ አልቻለም። አባዬ አቃተኝ እኮ አለው። አይ አሁንም ደግመህ በሙሉ ኃይል አንቀሳቅሰው ይንቀሳቀስልሃል። በምን ኃይል? መጽሐፍ ቅዱስ ላይ በሙሉ የሚሉ ቃላትን ይደጋግማል። በሙሉ ዋጋ ገዝቻችኋለሁ ይላል። እንደ ሙሉ ደስታ ቆጠሩት ይላል። እንደ ሙሉ ኃይል የሚለውን ቃል ይጠቀማል መጽሐፍ። ሙሉ እግዚአብሔር ሙሉ ያደርገን በቸርነቱ። እና ምን አለው መሰለ፣ ግፋው ግድ የለህም አለ። ሄደና ሕፃኑ ልጅ አሁንም ይገፋዋል አልቻለም። አባዬ አልቻልኩም አለ። አባቱ መጣና ሙሉ ኃይል ማለት እኮ አባቴ እርዳኝ ስትለኝ እኔ ሳግዝ ነው አለ። ገብቷችኋል ወገኖቼ? እኛ ጎዶሎች ነን። ሙሉ የምንሆነው ከማን ጋራ ነው? እንደው አንድ ምሳሌ ልጨምርላችሁ። አንድ ዝሆን እንዲህ እየተራመደ፣ ያው ከፍታፊ ምሳሌ ነው ነገር በዚያ ስለሚገባን ነው። እና አንድ ዝሆን በግርማ እየተራመደ ወንዝ ሊሻገር ፈለገ። ድሮ በወንዝ ውስጥ ያልፋል፣ እዛው ታጥቦ አፈር ላይ እንደባለላል። አሁን ምን አሰበ? ሰዎች ባዘጋጁት የእንጨት ርብራብ ላይ መሄድ ፈለገ፣ መራመድ። እና አንዲት ትንኝም መራመድ ፈልጋለች እና ወንዝ ይዟት ነው አይደል የሚሄደው ትንኟ። እና በጣም ተጨንቃ ብዙ ሰዓት ቁጭ ብላለች። ዝሆኑ ሲመጣ ሩጣ እግሩ ላይ ወጣችና ጀርባዋ ላይ ተቀመጠች፣ የዝሆኑ ጀርባ ላይ። እና ዝሆኑ በግርማ እንዲህ የተንቀሳቀሰ እዛ ድልድዩ መሀል ላይ ደረሰ። እና ድልድዩ ያረግዳል፣ እንጨት ነው፣ እንቀጠቀጣል፣ ያረግዳል። በጣም ደስ አላት ትንኟ በጣም። እና ወደ ጆሮ መጣችና ዝሆኑ ጋር ምን አለችው? አያ ዝሆን እንዴት እንዳንቀጠቀጥ ነው አየህ አለችው። ይኸውላችሁ የሚዋጋልን እግዚአብሔር ነው አይደለም? እኛ ምንም አቅም እኮ የለንም። በእግዚአብሔር ትከሻ ላይ እኮ ተቀምጠን እኮ ነው አሸናፊዎች ነን የምንለው። ስማችን አሸናፊ ነው የምንለው ከአሸናፊው ከእግዚአብሔር የተነሳ እኮ ነው። ያለነው በዚህ ጀርባ ላይ ነው። እስኪ ያለነው በሉኝ፣ በመድኃኔ ዓለም ጀርባ ላይ ነው። ይኸውላችሁ ይሄ ጀርባ ተላጠ፣ ጎበጠ፣ ከጀርባ ላይ ውረዱ የማይል ጀርባ ነው። በጣም የተዘረጋ ጀርባ ነው። ዓለምን የተሸከመ 7 ቢሊዮን በህይወት ያለ አሁን 7.5 ቢሊዮን ነዋሪ ያለው እግዚአብሔር እዚህ ምድር ላይ በህይወት በዚህ በህይወት መዝገብ ላይ የተጻፈ ይህን ህዝብ እግዚአብሔር ተሸክሞታል። አንድ ቀን ግን አላዘነበልም። ከነ ጉዱ ነው ደግሞ ይህን ዓለም የተሸከመው። ክብር ምስጋና ለስሙ ይሁንለት። እባካችሁ በደንብ አመስግኑት። ክብር ለስሙ ይሁን በሙሉ አይ። ስለዚህ ምን አለ ኢዮሳፍጥ? አይኖቻችን ግን ወደ አንተ ናቸው። የትምህርታችን ርዕስ ምንድን ነው? አይኖቻችን ግን የማን አይን? የሁላችንም። እና ከችግራችን ላይ ትኩረታችንን እናንሳ፣ እግዚአብሔርን ብቻ እንመልከት። ከሚታየው ወደማይታየው እንትን shift ማድረግ አለብን። በእውነት በዚህ በሁለተኛ ነገሥት ምዕራፍ 6 ቁጥር 15 ላይ የሶሪያ ወታደሮች እስራኤልን አንድ ቀን ከበቡ እና ግያዝ የተባለው ደቀ መዝሙር ለኤልሳ መጥቶ ምን አለው? እረ ጠላቶቻችን ብዙ ናቸው፣ እረ እባክህን ማለቃችን ነው እያለ ይጮህ ጀመረ። እና ምን አለ መሰላችሁ? ኤልሳ ወደ እግዚአብሔር ጸለየ። እግዚአብሔር ሆይ የግያዝን አይኖች ክፈት አለው። ግያዝ አይኖቹ ሲከፈቱ እግዚአብሔር ያዘጋጃቸው የእሳት ሰረገላዎች፣ የእሳት ፈረሶች፣ የእሳት ጦሮች በዙሪያ ነበሩ። ወገኖች እኛን የሚጠብቁ እልፍ አእላፍ መላእክት አሉ። ክብር ምስጋና ለእግዚአብሔር ይሁን። ስለሚበላው አትጠርጥሩት፣ ስለሚጠጣውም አታውሩ። ወገኖች ከማዕበሉ ይልቅ እግዚአብሔርን ተመልከቱ። ትኩረታችሁን እግዚአብሔር ላይ አድርጉ። እዚህ ማቴዎስ ወንጌል ምዕራፍ 14 ቁጥር 29 ላይ ጴጥሮስ ልክ ክርስቶስ በባህር ላይ እንደሚራመደው መራመድ ፈለገ እና ጌታ ሆይ እኔም ወደ አንተ መምጣት እፈልጋለሁ ና አለው፣ ና አለው። እና ጴጥሮስ ክርስቶስን እያየ ባህሩን እየረገጠ መሄድ ጀመረ። ባህርን እንደ የብስ ልክ እንደዚህ መሬት እንደሚረግጥ ያህል ውሃውን እየረገጠ ይሄዳል ጴጥሮስ። ለእግዚአብሔር አይቻሉም ወገኖቼ። ጴጥሮስ እንዲህ እየሄደ መሀል ላይ የረገጠውን ነገር ማየት ጀመረ። ሲያይ የራሱ ሰውነት እዚያ ውስጥ ያሳየዋል። ውሃንም የረገጥኩት አለ። ጴጥሮስ ደነገጠ። እዚህ ፎቅ ላይ ሆናችሁ አዙሯችሁ አያውቅም። ከላይ ጫፍ ላይ ብትወጡ ወደ መሬት ማየት የሚፈሩ ሰዎች አሉ። በድልድይ ላይ መራመድ የሚፈሩ ሰዎች አሉ። ጴጥሮስ መፍራት ጀመረ። የረገጠውን ማየት ሲጀምር፣ ወገኖች የረገጣችሁትን መሬት ማየት ሲጀምሩ ስልጣናችሁን ማየት ስትጀምሩ፣ ገንዘባችሁን ማየት ስትጀምሩ ያኔ መስጠም ትጀምራላችሁ። አይናችሁን ከክርስቶስ ከነቀላችሁ መስጠም ነው ዓለም የምትሰጣችሁ። አይናችን ከእርሱ እንዳይነቀል እግዚአብሔር ይርዳን። ከለኛ የሚያዋጣን እሱን ማየት ነው። እና ምን አለ ኢዮሳፍጥ? አይኖቻችን በአንተ ላይ ነው። እና ብዙ ሰው ችግሩን ነው የሚቆጥረው፣ በረከቱን አይቆጥርም። የማዕበሉን ጌታ አያይም ብዙ ሰው። ብዙ ሰው ሁለት ዓሣ አምስት የገብስ ቂጣው ነው የሚመለከተው፣ ሺውን እንደሚያጠግብ አይመለከትም። ወገኖቼ በጀርባ ያለውን መለኮታዊ ኃይል እንድታዩ እግዚአብሔር ይርዳችሁ። በተስፋ በተግባር እንድናየው። በተለይ አንዳንድ ሰው plan B ያዘጋጃል። አሁንማ ጸበሉ ነው plan B ለኛ፣ ሐኪም ቤት ነው የመጀመሪያ እንትናችን እና ጸበልን ወደ ሙከራ ነው ብዙ ሰው የሚመጣው። በእግዚአብሔር ላይ ብዙ ሰው መታመን የለውም። በሰው አትመኩ ባካችሁ። በእውቀታችሁም ይችላሉ በምትሏቸውም ሰዎች አትመኩ። መጽሐፍ ነው የሚናገረው፣ ስጋ ለባሹን ክንዱ ያደረገ የተረገመ ነው ይላል። የኛ ትከሻ፣ የኛ ክንድ፣ የኛ ጉልበት፣ የኛ ኃይል ማን ነው ወገኖቼ? እግዚአብሔርን ነው ሰው ተስፋ ማድረግ የሚገባው። እንደው አንዳንድ ሰው ያምናል በእግዚአብሔር፣ ግን በእግዚአብሔር እንደሚታመን ጥያቄ ምልክት አለ። ማመንና መታመን ይለያያሉ። ማመንና መታመን፣ ማመን ይችላል እግዚአብሔር ይችላል ብሎ ማመን ነው። ምክንያቱም አጋንንትም በእግዚአብሔር ያምናሉ ተብሎ ተጽፏል ወገኖቼ። መታመን ግን ሙሉ በሙሉ ራስን አሳልፎ ለእግዚአብሔር መስጠት ነው። ግልጽ ነው። እንዴት መሰላችሁ? አንድ ህዝብ እንዲሰብሰብ አድርጎ ሰርከስ የሚያሳይ ልጅ አለ እና ቀጭን ገመድ ላይ ከዚህ እዛ ጋር እንሄዳለሁ አለ። ኧረ አትሄድም፣ አትችልም፣ ግድ የለም እሄዳለሁ። ብዙ ተሰብስበዋል። በገመዱ ላይ መራመድ ጀመረ። እዚያ ደረሰ። ጎበዝ ነው አይደል? እና እችላለሁ አልችልም አላችሁ። ትችላለህ አሉት። በጣም ጥሩ፣ ትችላለህ ካላችሁኝ ከእናንተ መካከል አንዱን አዝዬ ከዚያ ወደዚህ መምጣት እፈልጋለሁ አለ። እና እኔን እዘለኝ የሚል ሰው ጠፋ። በወድቅስ ብሎ ሰው የሀገራችን ሰው እንደዚህ ነው አይደለም? በእግዚአብሔርም አምናለሁ አይደለም? እንደገና ደግሞ በጓሮ በር በኩል በጠንቋዮቹም በምን ጠዋት ታምረ ማርያም ድርሳነ ማርያም ሰምቶ ድርሳነ ማህየዊ አሁን አድምጦ ቃለ እግዚአብሔር ሰምቶ ማታ ደግሞ እንደው በግ እየጎተተ ጠንቋይ ቤት የሚሄድ ሰው ምን ይመስላችኋል? አብዛኛው ባለማተብ አይደለም እንዲህ የሚሆነው። እግዚአብሔር ደግሞ ቀናኢ ነው። የመጀመሪያው ሕጉ እኮ የታምልክ ነው። እንዲህ እንዳንሆን እግዚአብሔር ይርዳን። እየጨረስኩ ነው ትምህርቴን። እዚህ ቁጥር 15 ላይ በእግዚአብሔር ሲታመን የተስፋውን ውጤት ያገኝ ጀመረ ኢዮሳፍጥ። እና በጣም ደክማችኋል፣ ለፍታችኋል። በአዲሱ ዓመት ፊታችሁን ወደ እግዚአብሔር እንድታዞሩ እግዚአብሔር ይርዳችሁ። እና ያን ውጤት አለው። ውጤቱ ምንድን መሰላችሁ የሚለው የእግዚአብሔር መንፈስ በኃይል ወረደ ይላል። ከአሳፍ ወገን ከነበረው በሌዋዊው በየሕዚኤል ላይ በጉባኤው መካከል የእግዚአብሔር መንፈስ በኃይል መጣና እግዚአብሔር ተናገረ። ሰልፉ የእናንተ አይደለም፣ ጦርነቱ የእናንተ አይደለም። ሶስት ጭፍራ ሰራዊት ቢከባቸውም ሰልፉ የእግዚአብሔር ነው የሚል ድምፅ ከሰማይ መጣ። እግዚአብሔር ይዋጋልን ለሁላችን ነው። እግዚአብሔር ይዋጋልን። እግዚአብሔር ሲዋጋ የሚረታው የሚያሸንፈው የለም። ስለዚህ ምን አለ እግዚአብሔር መንፈስ? ኃይል የለንም ለሚለው ኃይልህ እኔ ነኝ አለ። ምን እንደማደርግ አላውቅም ለሚለው ኢዮሳፍጥ የምዋጋልህ እኔ ነኝ አለ። ከዚህ በፊት ታውቃላችሁ እስራኤላውያን በሞት ፊት ለፊት ይዘምሩ ነበረ እና ለክርስቲያኖች የምንነግራችሁ በችግራችሁም በሐዘናችሁም ፊት ቆማችሁ እንድታሸበሽቡ እንድትዘምሩ እግዚአብሔር ይርዳችሁ። አሜን በሉ እንጂ። እየቸገራችሁ መድኃኔዓለም ክብር ይግባ እንድትሉ ይርዳችሁ በቸርነቱ። መጽሐፍ እኮ በሁሉ አመስግኑ ይላል። በምን አመስግኑ? ሲርባችሁም እግዚአብሔር ይመስገን፣ ሲጠማችሁም እግዚአብሔር ይመስገን፣ ሲትረፈረፍላችሁም እግዚአብሔር ይመስገን፣ ሲጎድልባችሁም እግዚአብሔር ይመስገን። ጤነኛ ስትሆኑም እግዚአብሔር ይመስገን፣ በህመም ወረታችሁም እግዚአብሔር ይመስገን። በሁሉን ያመሰግነዋለሁ የሚል ሰው በደንብ አድርጎ ያመስግነው። ኢዮሳፍጥ ያልተለመደ የጦርነት ስልት አሁን ጀመረ። ምንድን ነው ያደረገው? በፊት በጦርነት ሜዳ ላይ የሚወጡት እነ አቤኔር የጦር አለቆች ዘገር እየነቀነቁ ጦር ሰብቀው ከጠላት ጋር ለመዋጋት ምሽግ መስራት ነው። እግዚአብሔር ይህንን ነገር አያደርገውም። እግዚአብሔር ከኛ ጋር ሲዋጋ ጦር አይመዝም። እግዚአብሔር ያደረገው ለኢዮሳፍጥ ምንድን ነው? ዘማሪያንን አውጣ አለው። እነዚያ መዘምራን ልብሰ ተክህኖ ለብሰው ወጡ።
ሊቀ ካህናቱ የበፍታ ኤፉዱን ለብሶ ወጣ። ተሰበሰቡ፣ እንዲህ የሚል መዝሙር ዘመሩ። እግዚአብሔርን አመስግኑ ምሕረቱ ለዘላለም ነውና የሚለውን መዝሙር ወንዶች ሲሉ ሴቶች ይከተሉ ነበረ። እስኪ በሉ እግዚአብሔርን አመስግኑ በሉ፣ ምሕረቱ ለዘላለም ነውና። ይህን መዝሙር እስራኤላውያን መዘመር ሲጀምሩ ልብሰ ተክህኖ ያደረጉ ሰዎች በተራራው አናት ላይ ጽንሃቸውን ይዘው ጧፋቸውን ይዘው መታየት ሲጀምሩ የሶስት ሀገር ሰራዊት እርስ በእርሱ ይጋደል ጀመረ። ወገኖቼ እግዚአብሔር እየተዋጋ አይደለም? አሁን እርስ በእርሱ እስራኤል አንድ ጦር አልወረወረም። እግዚአብሔር አሸናፊ ነው፣ ባለድል ነው፣ ባለ ግርማ ነው። ወገኖቼ ሲመጡ እስራኤላውያን አንድ ሰው አላገኙም። መጽሐፍ ቅዱስን ብታነቡት ትገረማላችሁ። ሁሉም እርስ በርስ ተገዳድለዋል ነው የሚለው። ሁሉም እርስ በርስ ተገዳድለው እነዚህ እስራኤላውያን ምርኮ መሰብሰብ ላይ ገቡ። እግዚአብሔር ተዋጊ ነው። እግዚአብሔር አሸነፈላቸው። እግዚአብሔር አሸንፍላችሁ። እግዚአብሔር ጦርነታችሁን ይዋጋላችሁ። ኦሪት ዘጸአት ላይ እግዚአብሔር ይቀጠቅጥ ጸባ ወእግዚአብሔር ስሙ ይላል። እግዚአብሔር ተዋጊ ነው፣ ስሙ ማን ነው? ንገሩኝ። ስለዚህ አይኖቻችን ወደ አንተ ናቸው ሁል ጊዜ እርሱን እንድታዩ እግዚአብሔር ይርዳችሁ። በተለይ 2018 ስልጣናችሁ ላይ፣ ሀብታችሁ ላይ፣ ገንዘባችሁ ላይ፣ ችግራችሁ ላይ፣ ስደት ላይ፣ መከራ ላይ እንዳታዩ እግዚአብሔር አይናችሁን ይውሰድላችሁ። ከነገረ መስቀሉ አይናችሁ አይለይ። ክርስቶስን ስታዩ ካጠገቡ ደግሞ ድንግል ማርያምን ስለምታዩ ወገኖቼ እንደው እዚህ ቲክቶክ ምናምን እያያችሁ ኦርቶዶክሳውያንን የሚሰድቡ ባለጌዎችንም በማየት ጊዜያችሁን እንዳታባክኑ እግዚአብሔር ይርዳችሁ። እነዚያ ሰዎች ሃይማኖት ያው የምዕራባውያን ተጽዕኖ ኦርቶዶክሳዊ ተዋሕዶ በምስራቅ አፍሪካ ብቸኛ በአፍሪካ የምታበራ ኮከብ ስለሆነች ኢትዮጵያ ኦርቶዶክስ ካልጠፋች እረፍት የላቸውም። ማነው አንድ አባት አለ፣ በምዕራቡ ዓለም ያለ አባት ነው። እስክታሳርፈን ድረስ እኛ እረፍት የለንም ይላል እና ቤተ ክርስቲያን እረፍት ነስተዋታል። እግዚአብሔር ያሳርፈን ሁላችንንም። መድኃኔዓለም ምሕረቱን ይስጠን። እርፍ አይምሮን የሚያልፍ ሰላም እግዚአብሔር ይስጣችሁ። መድኃኔዓለም ደግሞ ይችላል አይደለም? አይኖቻችሁን እሱ ላይ ስትተክሉ መድኃኔዓለም ይችላል። እንደው አይችልም አትበሉ። ጠላት አይችልም ነው የሚላችሁ። ብዙ ነው የሚያወራው። ጠላታችሁን እየሰማችሁ ልባችሁ እንዳይፍረከረክ ወገኖቼ፣ ልባችሁ እንዳያዝን፣ እንዳትቸገሩ። መድኃኔዓለም ነው አሳራፊው፣ ገንዘብ አያሳርፍም። አሁን አንዳንድ ሰው ይኸውላችሁ ቅዳሜና እሑድ እረፍት አገኛለሁ ብሎ ሶደሬ ላንጋኖ ምናምን ሐዋሳ ይሄዳል አይደለም? ይሄዳል አርፋለሁ ብሎ አያርፍም። ግን አያርፍም። እዛ ሄዶም 10 ጊዜ በስልክ መደወል ነው፣ መጨነቅ ነው። ስለ እንዴ አይታችኋል? የሆነ ማስታወቂያ ሀገራችን ውስጥ ኢንሹራንስ ማስታወቂያ አይታችኋል? ምነው ዝም አላችሁ? የኢንሹራንስ ማስታወቂያ እንደው ባለሙያዎችም ካላችሁ እንዲያስተካክሉ ንገሯቸው። አንድ ባለጸጋ ቆንጆ አልጋ ላይ ይተኛል። የሚያሳዩት ነው፣ የተደጋገመ ነው፣ copy paste ይመስላል። እና ይተኛና በእንቅልፍ ልቡ ከእኩለ ሌሊት ላይ መጋዘኑ ሲቃጠል ይታየዋል አይደለ? በስመ አብ ብሎ ብንን ሲል አይዞ እንትን ኢንሹራንስ በእጅ ላይ ነው አይደለ? የሚሉት አይደለም። እረፍት የለም። ሰው አልጋ ላይም ተኝቶ እያረፈ እየቃዠ ነው የሚያድረው። አይታችኋል። ሰው ሁሉ አዲስ አበባ መንገድ ሁሉ ስለሚዘጋጋ ስራ ቦታ እስኪደርስ ሰው እኮ ይሮጣል፣ በህሊናው ይሮጣል። 4 ሰዓት ላይ የሻይ እረፍት ብሎ ሻይ እየጠጣ ሰው እኮ ጭልጥ ብሎ አጠገባችሁ የምታወሩ ሰው የለም እኮ የለም። አውስትራሊያ ገብቷል በሀሳብ ሰው አላረፈም። ማን ያሳርፈን ወገኖቼ? መድኃኔዓለም ያሳርፈን። ሀገራችን ኢትዮጵያን ያሳርፍልን። ቤተ ክርስቲያናችንን ያሳርፍልን። መድኃኔዓለም እኛንም ያሳርፈን። ያስተማረን እግዚአብሔር የመከረን እግዚአብሔር ስሙ የተመሰገነ ይሁን። ተቀድሶ ከመርከስ ቆርቦ ከማፍረስ የተዋሕዶ ልጆች ነበሩ ሃይማኖታቸውን ለወጡ ከመባል እግዚአብሔር ይሰውረን ይሰውራችሁ። ለገንዘብ ሲል ሃይማኖቱን ለወጠ፣ ለምን ሲል ሃይማኖቱን ለወጠ የሚል አስጸያፊ ነገር ከመስማት እግዚአብሔር ይሰውራችሁ። ደግሞ ደስ የሚያሰኘው የሰው ፍጻሜው ሲያምር ነው አይደለም? አሁን አመቱ እያለቀ ነው እና እንደው በሰላም እንድንሸኘው ደግሞ ፍጻሜያችሁን እግዚአብሔር ያሳምርላችሁ፣ መድኃኔዓለም ያሳምርላችሁ። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።